Subscribe እና like በማድረግ የዩቲዩብ ቻናላችን ቤተሰብ ይሁኑ።
ጠንካራ ሳለህ ደካማ መስለህ ቅረብ፣ ደካማ ሳለህ ግን ጠንካራ መስለህ ቅረብ። ጠላትህን ካወክና ራስህንም ደግሞ ካወክ በመቶዎች ለሚቆጠሩ የጦርነት ውጤቶች መፍራት የለብህም። እቅድህ ድብቅና ልክ እንደ ድቅድቅ ጨለማ አይደፈሪና የማይስገባ ይሁን እና ስትንቀሳቀስ እንደ ነጎድጓድ ውደቅ። በትርምስ መካከል እንኳ መልካም አጋጣሚ አለ። አሸናፊ ተዋጊዎች ቀድመው አሸንፈው ወደ ውጊያ ይሄዳሉ። ተሸናፊ ተዋጊዎች ግን ወደ ውጊያው በቅድሚያ ይሄዳሉ፣ ከዛም ድልን ለማግኘት ይመኛሉ። ጠላትህን ለማወቅ የግድ የራስህ ጠላት መሆን ይጠበቅብሃል። በረጅም የጦርነት ሂደት የተጠቀመ ምሳሌ የሚሆን ሀገር የለም። የሚከተሉህን ልክ እንደምትወዳቸው ልጆች ተንከባከባቸው። ከዛም ወደ ጥልቁ ስፍራ ብትጓዝም ይከተሉሃል። ምርጡ ሰይፍ እንኳ ቢሆን ወደ ጨዋማ ውሃ ቢገባ በሂደት ይዝጋል። እንደ ንፋስ ንፈስ፣ እንደ እንጨት የተሰራህ ሁን፣ እንደ እሳት አጥቃ፣ እንደ ተራራ ደግሞ ጸንተህ ቁም። መልካም አጋጣሚዎችን በያዝናቸው መጠን ይበዛሉ። ጠላቶቻችሁ ዘና ሲሉ አዳክሟቸው፣ ሲጠግቡ አስርቧቸው፣ ተረጋግተው ሲቀመጡ እንዲንቀሳቀሱ አድርጓቸው። ለመፋለም የሚፈልግ በመጀመሪያ የሚያስከፍለውን ዋጋ ማስላት ይኖርበታል። 100 ጦርነቶችን በ100 ጦር ሜዳዎች ማሸነፍ ከፍተኛ የሆነ ችሎታ አይደለም። ነገር ግን ያለምንም ጦርነት ጠላትን ማንበርከክ ትልቅ የሆነ ችሎታ ነው። በበቂ ሁኔታ የወንዙ ዳርቻ ሆነህ ከጠበቅክ የጠላቶች ሬሳ በወንዙ ላይ ይንሳፈፋል። ራስህን እወቅ፣ ሁሉንም ፍልሚያዎችህን ታሸንፋለህ። እንዲያፈገፍጉበት ለተገዳዳሪዎችህ የወርቅ ድልድይን ገንባላቸው። ሁሉም ምስጢራዊነት ጠላትን ግራ በመጋባት ላይ ይመሰረታል። ጠላት የእውነተኛውን ፍላጎታችሁን ጥልቀት መረዳት እንዳይችል ሆኖ። ጥንታውያን ጎበዝ ተፋላሚ የሚሉት አሸናፊ የሚሆኑትን ብቻ አይደለም፣ ግን በቀላሉ ተቃራኒያቸውን የሚያሸንፉትን ነው። በራስህ ማመን አለብህ። አእምሯችን ፍቃደኛ ሆነ ማለት ስጋችን ይቀጥላል፣ አሁንም ይቀጥላል ካለ ብዙ ነገሮች። በጦር ሜዳ expert የሆነ ጠላትን ያንቀሳቅሰዋል፣ ነገር ግን በጠላቶቹ አይገፋም። ማጥቃት የመከላከል ሚስጥር ነው። መከላከል ደግሞ የማጥቃት እቅድ ነው። ትላልቅ ውጤቶች የሚሳኩት በትናንሽ ኃይሎች ነው። አንድን ነገር ከማድረጋችሁ በፊት ቆም ብላችሁ አስቡ። ፈጣን ከሆንኩ እኖራለሁኝ፣ ካልፈጠንኩኝ እጠፋለሁኝ። ይህ ነው ሞት ማለት። ጠላትህንም ሆነ ራስህን ችላ የምትል ከሆነ በእርግጠኝነት አደጋ ውስጥ ነህ። ጥቅም እንደሌለው ከታየህ አትንቀሳቀስ። ጦርህን የምታገኘው ነገር ከሌለ አትጠቀም። ወሳኝ የሆነ ቦታ እስካልሆነ ድረስ አትዋጋ። የፍትህ ጎማዎች ቀስ ብለው ነው የሚፈጩት፣ ግን ጥሩ በሆነ ሁኔታ። ጓደኛን መውደድ ቀላል ነው፣ ነገር ግን መማር ያለብን ከባድ የሆነው ትምህርት ጠላትን መውደድ ነው። ኃይሎቹ በአንድነት ከሆኑ ለያያቸው። የሚያጣው ነገር የሌለውን ሰው ማመን የለብህም። በሁሉም ቦታ ኃይሉን የሚያሰማራ ከሆነ በሁሉም ቦታ ደካማ ይሆናል። ጠላት ጓደኛ ነው፣ ስለ አንተ ብዙ ነገር የሚያውቅ። ስርዓት አልበኝነት የሚመጣው ከስርዓት ነው። ፍርሃት የሚመጣው ከድፍረት ነው። ደካማነት የሚመጣው ከጥንካሬ ነው። ጓደኛህ የጠላትህ ጓደኛ ከሆነ ይህ ማለት ከዚህ ጓደኛ ጋር ጊዜ ማሳለፍ ማቆም አለብህ ማለት ነው። ከመርዝ ጋር የተደባለቀን ስኳር ተጠንቀቁ። በሞተ እባብ አካል ላይ ያረፈችን ዝንብ ተጠንቀቁ። ውሃ ቅርጽ አልባ እንደሆነ ሁሉ እንደዚሁ በጦርነት ውስጥም ቋሚ የሆነ ነገር የለም። መሪ በምሳሌ ይመራል እንጂ በጉልበት አይመራም።
የታላላቆችና የታናናሾችን ኃይል እንዴት መቆጣጠር እንዳለበት የሚያውቅ አሸናፊ ይሆናል። ስልት ያለ ዘዴ ለድል ጊዜን የሚወስድ መንገድ ነው። ዘዴ ያለ ስልት ደግሞ ከመሸነፍ በፊት ረብሻን እንደመፍጠር ነው። በፍጹም እንደዚህ የሚያደርግ ጓደኛን አትመን። ጉድለቶችን እያየ ዝም የሚልን።
ያቀረብኩላችሁ ቪዲዮ እንዳስተማራችሁ አምናለሁ። በቀጣዩ አስተማሪና አነቃቂ ቪዲዮ እንድንገናኝ subscribe እና የደወል ምልክቱን እንድትጫኑ በትህትና እጠይቃለሁኝ። ቸር እንሰንብት።